ሸገር ላይ አዲስ የባቡር መስመር ዝርጋታ ሊጀመር መሆኑን አውቀናል። ይህ የባቡር መስመር ዝርጋታ በርካታ ቦታዎችን የሚሸፍን እንደሚሆን ይጠበቃል። ከግንባታ ጋር ተያይዞ ደግሞ አዲስ መመሪያ መዘጋጀቱን ሰምተናል። በዚህ መሰረት የእሳት ማጥፊያ መሳሪያዎችን ያላሟሉ ተቋማት ላይ ከፍተኛ ቅጣት የሚጥል መመሪያ መዘጋጀቱን የታወቀው። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ሸገር ላይ አዲስ የባቡር መስመር ዝርጋታ ሊጀመር መሆኑን አውቀናል። ይህ የባቡር መስመር ዝርጋታ በርካታ ቦታዎችን የሚሸፍን እንደሚሆን ይጠበቃል። የሸገር ከተማ አስተዳደር ከገላን እስከ ዲማ የሚደርስ የባቡር መስመር ለመዘርጋት የሚያስችል ዝግጅት እያደረገ እንደሚገኝ አስታውቀዋል። ይህ የተነገረው ደግሞ የሸገር ከተማ አስተዳደር ከፋይናንስ ተቋማት ጋር ውይይት ባደረገበት ወቅት ነው። 2 ዓመት የሞላውና 160 ሺህ ካሬ ስፋት ላይ ያረፈው የሸገር ከተማ አምስት ከተሞችን በማዋሃድ የተፈጠረ ከተማ ነው። በከተማው ኢንቨስትመንትን ለመሳብ በርካታ ስራዎች እየተሰሩ እንደሚገኝ የገለጹት የሸገር ከተማ አስተዳደር ከንቲባ ዶክተር ተሻለ አዱኛ ይህንን ተከትሎም ከሰሞኑ ከባለ ሀብቶች ጋር ውይይት ማድረጋቸውን ተናግረዋል። ከንቲባው አክለውም የዚህ ቀጣይ ውይይት ከባንክና ከፋይናንስ ተቋማት ጋር መደረጉን ገልጸዋል። ሸገር ከተማ የኢኮኖሚ ከተማ ነው ያሉ ሲሆን በቀጣይ በርካታ የልማት ስራዎች እንደሚሰሩም አብራርተዋል። በዚህም ከተማ አስተዳደሩ የባቡር መስመር የመዘርጋት ፍላጎት እንዳለው በመግለጽ ይህም ከገላን እስከ ዲማ የሚዘረጋ ይሆናል ብለዋል። ከተማው የኮዬ ፈጬ አካባቢን ደግሞ የንግድ ቦታ የማድረግ ሀሳብ እንዳለው የገለጹ ሲሆን በርካታ ሪል ስቴት የሚሰራበት ቦታም ይሆናል ተብሏል። ሌላው የገላን ከተማን በከፍተኛ ሁኔታ የኢንዱስትሪ ቦታ ለማድረግም ስራዎች እየተሰሩ ይገኛሉ ተብሏል። የፋይናንስ ተቋማቱም ከሸገር ከተማ ጋር በጋራ ለመስራት ፍላጎት እንዳላቸው በውይይቱ ላይ ገልጸዋል። በሌላ በኩል ደግሞ ከግንባታ ጋር ተያይዞ አዲስ መመሪያ መዘጋጀቱን ሰምተናል። በዚህ መመሪያ መሰረትም የእሳት ማጥፊያ መሳሪያዎችን ያላሟሉ ተቋማት ላይ ከፍተኛ ቅጣት የሚጥል መመሪያ መዘጋጀቱን የታወቀው። በቂ የእሳት ማጥፊያ መሳሪያዎችን ያላሟሉና የደህንነት መኮንን ያልቆጠሩ ተቋማት እስከ 100 ሺህ ብር ድረስ ቅጣት የሚጥል መመሪያ ማዘጋጀቱን የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስራ አመራር ኮሚሽን አስታውቋል። ለሰራተኞቻቸው የአደጋ መከላከልና መቆጣጠር ስልጠና እንዲሰጥ ያላደረጉ፣ የኮሚሽኑ ባለሙያዎች ስራቸውን በአግባቡ እንዳይሰሩ ያደረጉ፣ የኤሌክትሪክ ገመዶችን በአግባቡ ያልዘረጉና በኮንዲት ያልሸፈኑ እንዲሁም ደግሞ የንብረት አያያዝ ዕቃዎች አደራደር በአግባቡ ያልተገበሩ ተቋማት ጥፋት የፈጸሙት ለመጀመሪያ ጊዜ ከሆነ በ6 ወራት ውስጥ እንዲያስተካክሉ ሙያዊ ምክርና ግብረ መልስ እንደሚሰጣቸው መመሪያው ያስረዳል። ተቋማቱ ጥፋቱን ለሁለተኛ ጊዜ የፈጸሙ ከሆነ በ3 ወራት ጊዜ ውስጥ እንዲያስተካክሉ ኮሚሽኑ የጽሑፍ ማስጠንቀቂያ እንደሚሰጣቸው በዚሁ መመሪያ ላይ የተገለጸ ሲሆን ይህንን ተግባራዊ ካላደረጉ 100 ሺህ ብር ከፍለው በድጋሚ እንዲያስተካክሉ እንደሚደረግ መመሪያው ያብራራል። ተቋማቱ ጉዳዩን ችላ ብለው የተሰጣቸውን እድል መጠቀም ካልቻሉ የስራ ፈቃዳቸው እንዲታገድና ፈቃዱንም የሰጠው አካል እንዲያሳውቅ የሚደረግ መሆኑ በመመሪያው ላይ ተገልጿል። በሌላ በኩል እንደ ተቋሙ ስፋትና የሚሰጠው አገልግሎት አይነት አላርም ያላሟሉ፣ እንደ አስፈላጊነቱ ዓለም አቀፍ የደህንነት ምልክቶችን ያላሟሉ፣ የአደጋ ጊዜ መሰባሰቢያ ቦታ ያላዘጋጁ፣ በአደጋ ጊዜ ከህንፃው የመልቀቅ ንድፍ ያላዘጋጁ፣ የአደጋ ጊዜ ምላሽ አሰጣጥ እቅድ ያላዘጋጁ፣ የመገናኛ መሳሪያዎችንና የድንገተኛ አደጋ የጥሪ መቀበያ ስልኮችን ያላዘጋጁ፣ የመጀመሪያ ሕክምና እርዳታ መስጫ ሳጥን ያላሟሉ ተቋማትን በተመሳሳይ ሁኔታ ማስጠንቀቂያ ተሰጥቷቸው ይህንኑ ተግባራዊ ካላደረጉ 10 ሺህ ብር ይቀጡና ድጋሚ እንዲያስተካክሉ እድል እንደሚሰጣቸው በመመሪያው ተመላክቷል። የደህንነት ባለሙያ ያልመደበ፣ የኮሚሽኑን የደህንነት ብቃት ማረጋገጫ የሌለውና ዓመታዊ የታደሰ የብቃት ማረጋገጫ ሰርተፊኬቱን ያላሳደሰ፣ የኮሚሽኑ ባለሙያዎች በሚሰጡት የሙያ ምክርና ድጋፍ መሰረት fire pump ያላሟላ፣ የመጀመሪያ ሕክምና እርዳታ መስጫ ሳጥን ያላሟላ፣ የኤሌክትሪክ ገመዶችን በአግባቡ ያልዘረጋ፣ እንደ ተቋሙ ስፋት የአደጋ ጊዜ መብራት ያላሟላ፣ የደህንነት ጥበቃ ልምምድ በዓመት አንድ ጊዜ ያላደረገ ተቋም ለሁለት ጊዜ ማስጠንቀቂያ ተሰጥቶት ካላስተካከለ 5000 ብር የሚቀጣ መሆኑን መመሪያው ያስረዳል። ኮሚሽኑ በማንኛውም ተቋም ላይ በየጊዜው የአደጋ ስጋት ደህንነት ፍተሻዎችን በማካሄድ ለተጓደሉ መስፈርቶች በ6 ወራት ጊዜያት ገደብ ውስጥ የማስተካከያ እርምጃ እንዲወስዱ የጽሁፍ ግብረ መልስ እንደሚሰጥ በመመሪያው ተመላክቷል። የብቃት ማረጋገጫ ምስክር ወረቀት የታገደበት ወይም ደግሞ የተሰረዘበት ተቋም የእገዳም ሆነ የስረዛ ቅጣት ከደረሰበት ቀን ጀምሮ በ10 ተከታታይ የስራ ቀናት ውስጥ ቅሬታውን ለኮሚሽኑ ማቅረብ እንደሚችልም በመመሪያው ላይ ተገልጿል። በአንድ ዓመት ጊዜ ውስጥ ከ3 ጊዜ በላይ የዚህን መመሪያ ድንጋጌዎች እንዲጣሱ ትዕዛዝ የሰጠ ወይም ከደንብና መመሪያዎች ተቃራኒ የሆኑ ድርጊቶችን የፈጸመ የመስሪያ ቤት ኃላፊ ወይም ባለሙያ ለሚደርሰው ጉዳት በግል ተጠያቂ እንደሚሆንም በመመሪያው ላይ ሰፍረዋል። በሌላ መረጃ ደግሞ ባለፉት 3 ዓመታት 3.5 ትሪሊዮን ብር በቴሌብር ዝውውር መደረጉን ሰምተናል። ኢትዮ ቴሌኮም ባለፉት ጥቂት ዓመታት አዳዲስ የቴሌኮምና የዲጂታል solution እያስገባ መሆኑንም ይፋ አድርጓል። ኢትዮ ቴሌኮም በ2013 ዓ.ም ባስጀመረው የቴሌብር አገልግሎት ባለፉት 3 ዓመታት ብቻ 51 ሚሊዮን ደንበኞችን በማፍራት 3.5 ትሪሊዮን ብር ዝውውር መፈጸሙን አስታውቋል። የግብርናውንና የማኑፋክቸሪንግ ዘርፉን እንዲሁም የትምህርት ኢንተርፕራይዞችንና የሌሎች ተቋማትን አቅም ይገነባሉ የተባሉ ሰባት የዲጂታል solution ኦችን ይፋ ሲያደርግ ነው ተቋሙ ይህንን ያስታወቀው። ኢትዮ ቴሌኮም በተለይ ካለፉት ዓመታት ወዲህ አዳዲስ የቴሌኮምና የዲጂታል solution እያስገባ መሆኑን የተቋሙ ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ተናግረዋል። ጨዋታ ቀያሪ ሲሉ የጠሩት የቴሌብር በአገልግሎት ሰጪና በተቀባይ መካከል የነበረውን የክፍያ ስርዓት በእጅጉ እያቀለለ እንደሚገኝ ገልጸው፣ አዳዲስ የቴክኖሎጂ ውጤቶችን ወደ ሀገር በማስገባት በተቋማት ላይ ለውጦችን ስለማስመዝገቡም አክለዋል። ይፋ የተደረጉት ዲጂታል solution ኦች cloud based በመሆናቸው የመሰረተ ልማት ዝርጋታ የማይጠይቁና በ data ብቻ የሚሰሩ መሆናቸውን የተናገሩት ወይዘሪት ፍሬሕይወት ደንበኞች በተመጣጣኝ ዋጋ ገዝተው በቀላሉ ወደ ስራ መሰማራት እንደሚችሉ አስረድተዋል። ይፋ ከተደረጉት solution ኦች መካከል አንዱ የዲጂታል livestock ማለትም የእንስሳት ዲጂታል ክትትል ነው። የእንስሳት ጤንነትና የዝርያ አይነት እንዲሁም ቀለማቸውንና ያሉበትን ቦታ በቀላሉ ለመከታተል እንደሚያስችል የተናገሩት ወይዘሪት ፍሬሕይወት የእንስሳት አርቢዎች በቀላሉ የብድርና የኢንሹራንስ አገልግሎት እንዲያገኙ የሚያስችል መሆኑን ጠቁመዋል። ቴክኖሎጂው የእንስሳት እርባታን ዘመናዊ በማድረግ ሀገሪቱ ያላትን ግዙፍ የእንስሳት ሀብት በአግባቡ እንድትጠቀም በር የሚከፍት መሆኑን ዋና ስራ አስፈጻሚዋ ጨምረው ተናግረዋል። ከዚህ ቀደም እንስሳቱ ያሉበትን ቁመናና ሌሎች ተያያዥ መረጃዎችን ለማወቅና ለመከታተል አስቸጋሪ እንደነበር የጠቀሱት ወይዘሪት ፍሬሕይወት ይህም አርሶና አርብቶ አደሮች በሬ ወይም ግመላቸውን አስይዘው ከባንክ ብድር ለመጠየቅና ኢንሹራንስ ለመግባት ሲቸገሩ መቆየታቸውን ተናግረዋል። የአርሶ አደሮችን ችግር ይፈታል የተባለው ይህ የእንስሳት መከታተያ digital livestock tracking solution የእንስሳቱን ወቅታዊ ቁመና ማየት የሚያስችል በመሆኑ ለባንኮች የብድር አገልግሎት ዋስትና መሆን እንደሚቻል ገልጸው፣ በዚህም አርሶ አደሮች በእንስሳቶቻቸው የኢንሹራንስ አገልግሎት እንዲያገኙ እንደሚያስችላቸው ገልጸዋል። መረጃዎችን የሚዘግቡ አነስተኛ የኤሌክትሮኒክስ መሳሪያዎች በእንስሳት ጆሮና በአንገታቸው እንዲሁም በቆዳቸው ውስጥ የ GPS chipset ቴክኖሎጂ በመቅበር ቀለማቸውን፣ ጾታቸውን፣ የተወለዱበትን ቀንና እድሜያቸውን መመዝገብ እንደሚያስችል የተናገሩት ዋና ስራ አስፈጻሚዋ የሚገጠምላቸው ቴክኖሎጂ እንስሳት ቢጠፉና ያሉበት ቦታ ባይታወቅ በቀላሉ ተከታትሎ መረጃ ለመስጠት ያስችላል ብለዋል። በሚሰበሰበው መረጃ መሰረት ባንኮችና የኢንሹራንስ ኩባንያዎች በሲስተሙ የታቀፉ እንስሳትን እንደ መያዣ በመቀበል የብድርና የመድን ዋስትና አገልግሎት ለመስጠት አመኔታ እንዲኖራቸው እንደሚያደርግም ጠቁመዋል። ሌላኛው የዲጂታል solution ደግሞ ትምህርት ቤቶችን የሚያዘምንና የትምህርት አስተዳደር ስርዓትን የሚያሻሽል መሆኑን ዋና ስራ አስፈጻሚዋ ተናግረዋል። ይህም ከ KG እስከ ድህረ ምረቃ ድረስ ላለው የትምህርት አገልግሎት የተለያዩ ጠቀሜታዎችን እንደሚሰጥ የተናገሩት ወይዘሪት ፍሬሕይወት የትምህርት ቤት አስተዳደርን፣ መምህራንና ወላጆችን እንዲሁም ደግሞ ተማሪዎችን በዲጂታል ስነ ምህዳር ማስተሳሰር እንደሚችል ተናግረዋል። ወላጆች በቀላሉ ባሉበት ሆነው የልጆቻቸውን የትምህርት ሁኔታ፣ የተሰጣቸውን የቤት ስራና የቀሩበትን ቀን ጨምሮ ሌሎች እንቅስቃሴዎችን ለመከታተል እንደሚያስችል ሳይጠቅሱ አላለፉም። Core banking solution የተባለው ደግሞ ባንኮችና የፋይናንስ ተቋማት አባላቶቻቸውን ወይም ደንበኞቻቸውን በተሻለ መንገድ እንዲያገለግሉ፣ የፋይናንስ አካታችነታቸውን እንዲያረጋግጡ በማድረግ ለኢኮኖሚው እድገት የበኩላቸውን ድርሻ እንዲወጡ የሚረዳ አሰራር ነው ሲሉ አክለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።